الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه። فيه مسائل ብዙ ነጥቦች አሉ ትናንትና የተማርነው ትምህርት ውስጥ። الأولى የመጀመሪያው أن من فهم هذا الباب ይህንን ርዕስ የተገነዘበ ሰው وبابين بعده ከሱ በኋላ ደግሞ ሁለት ባቦች አሉ፣ ተመሳሳይ ባቦች። እነዛን ሁለት ርዕሶችም የተገነዘበ ሰው እነዚህን ጠቅልሎ ሁሉንም ተበየነ ለሁ ጉርበቱ ልእስላም የእስልምና እንግዳነት ባይተዋርነት ግልጽ ይሆንለታል። ወረአ ይመለከታል ሚን ቁድረት ላህ ወተቅሊቢህ ልልቁሉብ ከአላህ ቁድራና ቁድራ ማለት ችሎታ ነው። ወተቅሊቢህ ልልኡሙር ለነገሮች ያለው አላህ ተባረከ ወተዓላ እንዴት ነገሮችን እንደሚገለባበጣቸው ይመለከታል። አልዓጀበ አስደናቂ ነገር ይመለከታል ይላል። መን ፈሂመ ሀዘ ልባበ ወባበይኒ ባዕደሁ ተበየነ ለሁ ጉርበቱ አልኢስላም ወረአ ሚን ቁድረት ላህ ወተቅሊቢህ ልልቁሉብ አልዓጀብ። ባቡ ሰበብ ልኩፍር የሚለውን የኩፍር ሰበብ ወልጉሉው ፊ ሳሊሒን መሆኑን የተረዳ ሰው ዲን ምን ያህል ገሪብ መሆኑን ይረዳል ማለት ነው። القلوብ العجب እንግዲህ አላህ ተባረከ ወተዓላ ቀልቦችን እንዴት እንደሚገለባብጥ ታያለህ ማለት ነው። ለዚህ ነው ጀዚረት አልዓረቢያ አሁን ሼክ መሐመድ ብን አብዱልወሃብ ረሂመሁላህ ለዳዕዋ በተንቀሳቀሱበት ጊዜ እንዳለ ቀብርና ቂባብ ነበረ የሚበዛው እዛ በቃ እያመለኩ ምናምን ማለት ነው። አላህ ረድቶት ሼኹን እንግዲህ ይህንን የመሰለ በጣም እጅግ የበዛ የሆነ ቀብር ምናምን አፈራርሰዋል ማለት ነው። አጽድተዋል። ተውሂድ መልሶ እንዲስፋፋ አድርገዋል። አሁን የሁሴን ቀብርን ብትመለከት ኢራቅ ላይ የሁሴን ቀብር ተብሎ የሚመለክ አለ። እዛ ሄደህ ደግሞ ሻም ሶሪያ አካባቢ አለ። ኢራቅና ሶሪያ እንግዲህ ሌላ ሀገር አለ የሁሴን ቀብር ተብሎ የሚመለክ ማለት ነው። ግብጽ ውስጥም የሁሴን ቀብር ተብሎ የሚመለክ አለ። መግሪብ ውስጥም እንደዚሁ፣ መግሪብ ማለት ወደ ሞሮኮ፣ እዛም እንደዚሁ የሁሴን ቀብር ተብሎ የሚመለክ አለ። ስለዚህ ሁሴን ምን ሆነ ማለት ነው? አራት ሰው ሆነ ማለት ነው። ወይ ደግሞ አራት ቦታ ተበታትኖ ነበር ማለት ነው። هذا كله ليس بصحيح። ለዛ ነው ምን ያሉ ሼክ መሐመድ አብዱል ወሃብ ረሂመሁላህ ተበየነ له غربة الإسلام فضلا في غيرهم في المسلمين። እዛው ሙስሊሞች ጋር እንኳን እስልምና የሚባለው ነገር እንግዳ እየሆነ ስትነግራቸው እስልምና ቁርአን ሐዲስ ስትነግራቸው እንግዳ አዲስ እያመጣህ የምትነግራቸው የሚመስላቸው ያክል ነው የሚደርሱት ማለት ነው። ሱብሃንአላህ። ኸይር፣ ሁለተኛ الثانية معرفة أول شرك حدث على وجه الأرض። معرفة ማወቅ ነው። أول شرك የመጀመሪያውን ሽርክ حدث የተከሰተውን على وجه الأرض በመሬት ላይ أنه بشبهة الصالحين እሱ በሳሊሖች ሹብሃ እንደሆነ ማወቅ ነው ይላል። እሺ፣ كان بشبهة الصالحين በሹብሀቱ الصالحين ነበር፣ በሷሊሖች ሹብሃ ሳሊሖች ናቸው ምናምን በሚል ማለት ነው። الثالثة ሶስተኛው ነጥብ أول شيء غير به دين الأنبياء የአንቢያዎቹ ዲን የተቀየረበት የመጀመሪያ ጉዳይ ቢኖር ምን እንደሆነ አይተናል። وما سبب ذلك የዛ ሰበብ ምን እንደሆነ مع معرفة أن الله أرسلهم እነዛን አንቢያዎች የላካቸው አላህ መሆኑን ከማወቅ ጋር። ዲኑል አንቢያ የተቀየረበት የመጀመሪያ ጉዳይ ምንድን ነው ብለናል? هو الشرك وسببه ሰበቡስ الغلو في الصالحين ሳሊሖችን ማምለክ ነበር፣ ወሰን ማለፍ ነበር እነሱ ሰበቡ እሱ ነው። مع معرفة ከማወቅ ጋር أن الله أرسلهم አላህ እንደላካቸው ማንን? ሙርሰሎቹ። كان الناس أمة واحدة فبعث الله النبيين مبشرين ومنذرين። መጀመሪያ ከነቢዩላህ አደም ዓለይሂ ሰላቱ ወሰላም ጀምሮ ረዥም እድሜ ሰዎች በተውሂድ ላይ ነው የቆዩት። እዛ በመሃል ይሄ ነገር ተከሰተና ከኑህ ህዝቦች ኑህ ከመላካቸው ቀደም ብሎ ባለው ተከሰተና ሸይጣን መጥቶ እንዴት እንዳታለላቸው አይተናል። ተጋጩ፣ ተለያዩ ማለት ነው ሰዎች በአቂዳ በተውሂድ። አላህ የዚህ ጊዜ ነቢያቶችን ሙበሽሪን ወሙንዚሪን አድርጎ ላከ። አብሳሪዎች አስጠንቃቂዎች ሲሆኑ የሚያበስሩት በተውሂድ ላይ የጸናውን ነው። ከመንገድ የወጣውን ደግሞ አስጠንቃቂ ሲሆን አወሉ ማ ሐደተ ሚን ሽርክ ፊ በኒ አደም የዛ ጊዜ ነው እንግዲህ የተከሰተው በበኒ አደም ላይ መጀመሪያ ጊዜ። ናም الرابعة አራተኛው ሰበቡ ቀቡል البدع ቢድዓን የመቀበል ሰበብ مع كون الشرائع والفطر تردها ሸሪዓዎችም ይሁኑ የሰው ልጅ ፍጥር ተፈጥሮ ማለት ነው ተሩዱሃ የሚመልሱት ከመሆኑ ጋር ይላል። ወቃለ ትንኪሩሃ ቀቡሉ البدع ቢድዓን መቀበል ሸሪዓ ቢድዓን ይቀበላል አይቀበልም? ግን ሰዎች ቢድዓን ይቀበላሉ ምን ከመሆኑ ጋር مع كون الشرائع والفطر تردها የሰው ልጅ ተፈጥሮ ራሱ ቢድዓን የሚመልስ ከመሆኑ ጋር የሰው ልጅ ተፈጥሮ አላህ በምን ላይ ነው የፈጠረው? ኩሉ መውሊድ ይውለዱ ዐለ ፊጥራ እስላም ላይ ተውሂድ ላይ ነው። ፊጥራ የሚመልሰው ሆኖ ሸሪዓ የሚመልሰው ሆኖ የማይቀበለው ሆኖ ነገር ግን የሰው ልጅ ደግሞ የሰው ልጅ ነፍስ የምትባለው ነገር ምን ትፈልጋለች ማለት ቢድዓ ትፈልጋለች። ቀቡሉ البدع ቢድዓን መቀበል مع كون الشرائع والفطر تردها መሽሩዕ ሆኖ አይደለም። ፊጥራ ሰሊማ ሰዎቹ ባይበረዝ ኖሮ ተፈጥሯቸው ባይቀየር ኖሮ ትክክለኛ ተፈጥሮ ላይ ቢሆኑ አይቀበሉም ነበር ይሄን ነገር። فأقم وجهك للدين حنيفا فطرة الله التي فطر الناس عليها. الخامسة አምስተኛዋ ነጥብ أن سبب ذلك የዛ ነገር ሰበብ أن سبب ذلك كله أن سبب ذلك كله አላለም كله
ኩሊሁ ኩሊሁ
كله ጭራሽ መዝጁ الحق بالباطل መዝጁ الحق ሐቅን መደብለቅ ነው። እስቲ አንተ ኩልህ ከሆነ ይሻላል። የዛ ነገር ሰበቡ ምንድነው ነው? መዝጁ الحق بالباطل ሐቅን በባጢል መደብለቅ ነው። አዎ የዚህ ነገር መፈጠር ሰበቡ ምንድነው? ሳሊሆችን ምናምን መውደድ ምናምን በሚለው ምንና ምን ተቀላቅሎ ነው? ሐቅና ባጢል። ሳሊሆችን መጥላት ተገቢ ነው እንዴ? አይደለም። መሐበቱ ሳሊሂን ሐቅ እኮ ነው። ግን ምን ተደባለቀበት? ፎቶ ምናምን ማቆም፣ ቅርጻቸውን ማቆም ምናምን ተደባለቀበት ማለት ነው። ናም አሁን እነዚህ ኸይር ነው የምንፈልገው ምናምን ብለው መውሊድ ላይ ምናምን የመሳሰለ ወሰን የሚያልፉ ሰዎች እንደዚሁ ነው የሚሆኑት። አንዳንዱ ሰው ነሻጣ ያስገኛል እኮ ምናምን ይላል። ተሰብስቦ ምናምን ሲያጨበጭቡ ነሻጣ ያስገኛል ምናምን ምናምን ይላል። አዎ ግን ምን ዋጋ አለው የአንድ ቀን ነሻጣ? መልሶ ሁለተኛ የማይገኝ ማለት ነው። በተውሂድ የመጣ ነሻጣ ቢሆን ኖሮ ሰውየው አመቱን ሙሉ እንደዛው እንደሆነ ነበር የሚቀረው። ነገር ግን ይኸው በቢድዓ የመጣ ስለሆነ በሽርክ የመጣ ስለሆነ ነሻጣውም አመጣጡም ትክክል አይደለም፣ አያዛልቅም። እንደው ውሃ ውስጥ የተዘፈዘፈ ቆዳ በለው ለጊዜው በደንብ ሲርስለት ሰውየው ደስ ይለዋል። ኋላ ሲያወጣው እንደዛ ነው ኩምትር ብሎ የሚቀረው። በዘይትና በቅቤ አለስልሶት በነበረስ ከመጨረሻው እንደላላ እንደለሰለሰ ነው የሚቀረው። በቢድዓ ውስጥ እና በመሳሰለ እንደዚህ አሁን በጫቱ በምኑ ቀልብ አለሰልሳለሁ ብሎ ማለት እንደዚህ ነው። በቃ በውሃ ቆዳ ማርጠብ ነው። ለጊዜው በደንብ ነው የሚረጥብለት። ነገሩ ከቆመ በኋላ ከውሃው አውጥቶ አስጥቶት ያደረለታ ያየዋል እንዴት እንደሚኮማተር ማለት ነው። ልክ እንደዛ ነው እነዚህም ሰዎች ልብ ለጊዜው በቃ ሱብሃንአላህ እንደነሱ የሚወድ የሌለ እስከሚመስላቸው መውሊድ የማያከብረውን ሰው የነብዩ ጠላት ብለው ነው የሚሳደቡት አይደል? ሱብሃንአላህ የማያከብረው ሰው ነው የነብዩ ወዳጅ። ነብዩ ሰለላሁ ዐለይሂ ወሰለም አላከበሩም። ማሕተፈል ነብዩ ሰለላሁ ዐለይሂ ወሰለም ጾመዋል። ስለዚህ ሰውየው ነብዩን የሚወድ ከሆነ ይጹም። ነብዩ ሰለላሁ ዐለይሂ ወሰለም ይህንን ዒባዳ ተውቂፍይ ነው፣ ይህንን ዒባዳ አላስተማሩ ነው። ስለዚህ አንድ ሰው ያላደረገ ከሆነ ነብዩን ነው የተከተለው። ናም እሺ ሼኽ ዑሰይሚን ረሂመሁላህ ከዚህ አያይዘው የሚያነሱት የህፃናት ቀን ዒድ ምናምን የህፃናት ዒድ ምናምን ተብሎ የህፃናት ቀን ምናምን ተብሎ ማለት ነው። ይሁሉ ሚነል ቢድዓ ነው። ሸሪዓ ለተወለደ ልጅ አቂቃ በሰባተኛው ቀን እንዲወጣለት አድርጓል። እስላማዊ ዒዶች ደግሞ ይታወቃሉ፣ ሶስት ናቸው። ዒዱል ፍጥር፣ ዒዱል አድሓና በየሳምንቱ ያለው የውም ጁሙዓ። አበቃ። نعم السادسة ስድስተኛው ነጥብ ተፍሲሩ الآية التي في سورة نوح ሱረቱ ኑህ ውስጥ ያለው የቁርአን አያ ተፍሲር ምን የሚለው ነው? وقالوا لا تذرن እሱ ነው። ምን አልፎልናል? እርስ በራሳቸው ወስያ እንደሚደራረጉ ሩአሳዎቻቸው ወደ ታች ላለው ህዝብ ምን እያሉ ላ ተዘሩና አሊሀተኩም የመሳሰሉ። አሳቢዓ ሰባተኛው ነጥብ ጅቢለቱል አደሚይ የአደም ልጅ ተፈጥሮ ፊ ከውን ልሐቂ የጸባይ ማለት ነው። ይሄ ጅቢላ ሲባል ጸባይ ፊ ከውን ልሐቂ ሐቅ መሆኑ የንቁሱ ፊ ቀልቢሂ ቀልብ ውስጥ የሚቀንስ መሆኑና ወልባጢሉ ባጢል ደግሞ የዚዱ የሚጨምር መሆኑ ፊ ከውን ልሐቂ የንቁሱ ፊ ቀልቢሂ ወልባጢሉ የዚድ። ሱብሃነላህ። ነፍስ እንግዲህ ሰውየው አላህ መጀመሪያ ሲፈጥራት በፍጥራ ላይ ነው። ግን እዚህ ከወጣች በኋላ ደግሞ ትለቃቀማለች፣ ትልከሰከሳለች፣ አይደለም ትበላሻለች ማለት ነው። ለዛ ነው ምን ተባለ ቁርአኑ ላይ ፊ ሱረት ሸምስ ምን እያለ ነው? ቀድ አፍለሐ መን ዘካሃ ነፍሱን ያጠራት ሰው። ተዝኪያ ማለት ማጥራት ማለት ነው። መን ዘካሃ ወቀድ ኻበ መን ደሳሃ። ናም እንግዲህ አላህ የሰው ልጅ በሁለት መልክ ይወስፋል ቁርአን ላይ በዙልምና በጀህል። ኢነል ኢንሳነ ለዘሉሙን ከፋር ይላል አንድ ቦታ ላይ ደግሞ በኩፍርና በዙልም ይገልጸዋል አንድ ቦታ። ስለዚህ አንድ ሰው ራሱን ለማጽዳት ጥረት ማድረግ አለበት ማለት ነው። ሰው ከጊዜ በኋላ ይለከፋል እንግዲህ ነፍሱ ምናምን ትበሸቅጣለች በተለያየ በሆነ ወንጀሎች። እነዚህ ወንጀሎች ደግሞ የኩፍር ወንጀል፣ የዙልም ወንጀል፣ የግፍ ምናምን ይንጸባረቅባቸውና ከዚህ ራሱን ማጽዳት አለበት። አሳሚና ስምንተኛው ፊህ ሻሂዱ ሊማ ኑቂለ ዐን ሰለፍ ከሰለፎቹ ለተነቀለው ሻሂድ አለ። በዚህ ውስጥ ምን የሚል ተነቅሏል? አነል ቢድዓ ሰበቡል ኩፍሪ፣ ቢድዓ የኩፍር ሰበብ ነው። ኩፍር አስባቡ ሙተዓዲዳ አለ፣ ብዙ ሰበቦች አሉ። ኩፍር በብዙ አይነት መልክ ኩፍር ይመጣል። በሴት ይመጣል አይደል? በሻህዋ አለ ሰው ዝም ብሎ አንዷን ከርከሮ ያይና ካፊር የሆነች ከእሷ ስር ስር እየሄደ ይከፍራል መጨረሻ።
ሌላው ደግሞ በዱንያ ምክንያት ይከፍራል። ይሄ ሻህዋ ነው የምንለው እንግዲህ ዱንያ ሴት ምናምን ሻህዋ ነው። በመዓሲ ይከፍራል። ማዕሲያ ምናምን ለምዶበት በቃ ኸምር ሲጠጣ ምን ሲል ምን ሲል በቃ ሲንዘላዘል በዛው ይቀራል። ሸይጣን እያሳሳተው ማዕሲያ ላይ በጣለው በጣለው ቁጥር ሰውየው ልቡ እየደረቀ እየደረቀ ይሄዳል፣ ይገለበጣል። በሐዲስ ውስጥ እንደመጣው ልብ ሲሞላ በወንጀል ይገለበጣል። እሱ ነው ራን የሚባለው። ከላ በል ራና ዐላ ቁሉብሂም ማ ካኑ የክሲቡን፣ ሲሰሩ የነበረ ነገር በቀልባቸው ላይ አሸነፈ ይላል። ይገለብጠዋል ማለት ነው መጨረሻ። ከዛ ላይ ሲደርስ አላህ ይጠብቀና። ለዛ ነው ምን ይላሉ? ኢነ المعاصي بريد الكفر ይላሉ። የኩፍር በሪድ ነው። አንዳንድ ባዕዱ ዑለማ ደግሞ አልቢድዓቱ በሪድ الكفر ይላሉ። ያው ነው በቃ ሁሉም ሰበብ ነው። ማዕሲያም ሰበብ ነው፣ ቢድዓም ሰበብ ነው። ለኩፍር ያጋልጣል። እነዚህ ሁሉ ነገሮች ቀደም ሻህዋም ብለናል። እነዚህ ሁሉ ያጋልጣሉና አንድ ሰው መጠንቀቅ አለበት ማለት ነው። ለዛ ነው የይሁዶቹን እኮ ሰበቡ የጥመታቸው ሰበብ ምንድነው ይላል? ሻህዋ የይሁዶቹ። የነሳራዎቹ ደግሞ ሹብሃ ነው። ሐቅ መስሎች ባለማወቅ ይታገላሉ። የይሁዶቹ ደግሞ ያውቃሉ፣ ግን የራሳቸውን ስሜት ለማርካት ሲሉ ከመንገድ ወጥተዋልና ባጭሩ የጥመት ሰበብ ሁለት ነው። ወይ ሻህዋ ነው ወይ ሹብሃ ነው። ወይ ሐቅ መስሎት ነው ሰውየው ዝም ብሎ ሴትን ፈልጎ አይደለም ምንም አይደለም፣ በቃ ዝም ብሎ ይታገላል ከሆነ ቢድዓ ጋር ወይ ከኩፍር ጋር ማለት ነው። ሐቅ ነው ያዋጣኛል ብሎ አስቦ ማለት ነው። ይሄ ሹብሃ ይባላል። ግን ከጎን ደግሞ ሐቅን አውቆ ምናምን እንዳላወቀ ሆኖ እዛ ጋር ያገኘው ጥቅም ነገር ስላለ ለዱንያ የሚጨፈርበት የሚጠጣ ነገር ስላለ ብሎ ከሆነ ይህ ምን ትለዋለህ? የጥመቱ ሰበብ ሻህዋ ነው። አላህ ይጠብቀን። ሁለቱም ታዲያ አደጋ ነው። ሸይጣን ከሁለቱ በቀለለው በኩል ነው ሰውየውን ወደ ጥመት የሚጎትተው። አንዳንዱን በሹብሃ በማያውቀው ነገር ገብቶ ያጨናግረዋል፣ ሐቅ አድርጎ ያሳየዋል። አንዳንዱ ነገሮች፣ አንዳንዱ ደግሞ የሚያውቀው ጉዳይ ላይ ሻህዋውን እንዳይቆጣጠር ሰውየውን ያደርገውና ይዞት ይሄዳል። አታሲዓ ዘጠነኛው ማዕሪፈቱ ሸይጣን ሸይጣን ማወቁ ነው። ቢማ ተኡሉ ኢለይህ ቢድዓ ቢድዓ ወዴት እንደምትደርስ መጨረሻ አለ ማለት ደረሰ ማለት ነው። ቢማ ተኡሉ ኢለይህ ቢድዓ ቢድዓ መጨረሻዋ ምን እንደሆነ ሸይጣን ያውቃል ነው የሚለው። ማዕሪፈቱ ሸይጣኒ የሸይጣን ማወቅ ቢማ ተኡሉ ኢለይህ ቢድዓ ቢድዓ ወዴት እንደምትደርስ ወለው ሐሱነ ቢያምር እንኳ ቀስዱል ፋዒል የአድራጊው ፍላጎት። ቢድዓ እንግዲህ ሸር ነው። አድራጊው ንያው ጥሩ ቢሆንም እንኳ ግልጽ ነው አይደል? አድራጊው ንያው ቢያምርም እንኳ አሁን እነዛ ሰዎች ንያቸው ምን ነበር? የመጀመሪያዎቹ አድራጊዎቹ እነዛ ጣዖት ምናምን ሳይሆኑ በፊት ያሉ ቅርጽ ሲሰሩ እነዛን ለማስታወስ በቃ እነዚህ እኮ ሷሊህ ሰዎች ናቸው ምናምን በቃ እነዛን ለማስታወስ ነው። መጨረሻ ምን ሆነ? ተመለሱ ማለት ነው። አልዓሽራ አስረኛው ማዕሪፈቱ አልቃዒደት አልኩልያ ማዕሪፈቱ ማወቅ ነው። አልቃዒደት አልኩልያ ጠቅላይ የሆነችን ቃዒዳ እሷ ምንድናት? ወሂየ ነህዩ ዐኒል ጉሉው ጉሉውን መከልከል። ወማዕሪፈቱ ማወቅ ነው ደግሞ ማ የኡሉ ኢለይህ ጉሉው ወዴት እንደሚደርስ መጨረሻ ማ የኡሉ ኢለይህ ወዴት እንደሚደርስ ጉሉው
የሱሉ የሱሉ።
ማ የሱሉ ማ የኡሉ ወለው እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ከጉሉው አስጠንቅቀዋል። ሲያስጠነቅቁ ከዚህ አይነት ጉሉው አላሉም። ራሱ በሆነች ጉዳይ ላይ ብቻ አይደለም ወሰን ማለፍ ነው። ጉሉውን በአጠቃላይ በቃ ወሰን ማለፍ የትኛውም ርዕስ ወሰን ማለፍ ተከለከለ ነው።
ሸሪዓ ካስቀመጠው ውጭ አንድ ሰው መሆን የለበትም። ሲሰጥ ለምሳሌ والذين إذا أنفقوا لم يسرفوا ولم يقتروا وكان بين ذلك قواما። كلوا واشربوا ولا تسرفوا በምትበላው ነገር እያንዳንዱ ነገር ላይ ምን አለ ማለት ነው? ወሰጥየነት ወይም ደግሞ ሚዛናዊነት አለ ማለት ነው። ያንን ሚዛን ለቆ ሲሄድ አንድ ሰው እዚህ ላይ ይወድቃል፣ ጉሉጉ ላይ ይወድቃል። الحادية عشرة 11ኛው ነጥብ መضረቱ العكوف على القبر لأجل عمل صالح፣ صالح የሆነን ስራ ለመስራትም እንኳ ቢሆን በቀብር ላይ ቁጭ ማለትም ጉዳት። መضረቱ العكوف على القبر ቀብር ላይ ቁጭ ማለትም ጉዳት። عكوف ማለት እዚህ ዝም ብሎ ሄዶ እንደ ወንበር አድርጎ መቀመጥ አይደለም ያሰብነው። ቀብሮቹ ጋር ምናምን ለብዙ ጊዜ ቁጭ ማለት ማለት ነው እንጂ ቀብር መርገጥ እሱ ሌላ ጉዳይ ነው። ቀብር መርገጥ ወይም ቀብር ላይ መቀመጥ የሚባል እሱ ሌላ ነው። አሁን የፈለግነው እኛ ከተውሂድ አንጻር እያወራ ነው። ቀብሩ አለ፣ ሁሌ ቀብር እየሄደ ሰውየው ምን ያደርጋል? በቃ እዛ ያሳልፋል ማለት ነው። ቁጭ እያለ ቁርአን እየቀራ ምናምን ያሳልፋል። ትክክል አይደለም። عكوف على القبر ትክክል አይደለም፣ ጉዳት አለ። ይሄንን እንረዳለን። እስቲ የቱ ጋር ነው ይሄንን ያስረዳል?
ኢዕቲካፍ።
عكفوا የሚል የለም እንዴ? የኢብኑ ቀይም ንግግር ነው ወይስ የኢብኑ አባስ? የማን ንግግር ነው? የኢብኑ ቀይም ንግግር ላይ እኮ ነው። قال غير واحد من السلف ካለ በኋላ ከሰለፎች ውስጥ አንዱ አንድ ያልሆነ ብለዋል ብዙዎቹ። لما ماتوا عكفوا على قبورهم ثم صوروا الصلاة لهم። ስለዚህ እነሱ አላህ እናመልካለን እዛ እስኪ ቀብራቸው ጋር እንሂድና እንቀመጥ እያሉ ሁሌ እየሄዱ መቀመጥ ጀመሩ። ይሄ ነገር ለተከታዩ ትውልድ ምን አመጣ? ሽርክን ይዞ መጣ። ስለዚህ ትክክል አይደለም። ቀብር ላይ ሁሌ ሰው መቀመጥ የለበትም። ዚያራ አለ፣ ዘይሮ መመለስ። አይ الثانية عشرة 12ኛው ነጥብ معرفة النهي عن التماثيل ከተማሲል ነብዩ صلى الله عليه وسلم መከልከላቸው ማወቅ ነው። ነህይን ማወቅ ከምን ከተማሲል። ተማሲል ምንድነው ማለት? ቅርጾች። والحكمة ሕክማንም እንደዚሁ ማወቅ ነው። في إزالتها እሷን ኢዛላ በማድረግ ላይ በማስወገድ። ትምሳል የሚባለው እንግዲህ ወይ በሰው ቅርጽ ወይ በእንስሳት ቅርጽ ወይም ደግሞ ድንጋይ ምናምን ሊሆን ይችላል። የሆነ በሆነ መልክ ተቀርጾ ምናምን ማለት ነው። ወይም እነዚህ ሁሉ ተማሲል ይባላሉ ቅርጾች። እነዚህን መከልከልም ማወቅ ነው መጀመሪያ ያለን። ከዛስ ወለሕክመቲ ሕክማንም ማወቅ ነው። ፊ ኢዛለቲሃ እሷን አስወግዷት ተብሎ ሲባል ሕክማው ምንድን ነው? ሊሰዲ አዘሪዓቲ ለሽርክ ወደ ሽርክ የሚያስገድን መንገድ ለመዝጋት ትምሳል ምናምን ከለከለ። الثالثة عشرة ሶስተኛው ነጥብ ማዕሪፈቱ ዒዘሚ ሸእኒ ሀዚሂ ልቅሳ የዚህችን ቅሷ ትልቅነት ማወቅ ነው ይላል። ማዕሪፈቱ ዒዘሚ ሸእኒ ሀዚሂ ልቅሳ የዚህችን ቅሷ ጉዳይ ትልቅነት ማወቅ ነው። ወሽደት ልሓጀት ኢለይሃ መዓ ልገፍለቲ ዐንሃ ወሽደት ልሓጀት ኢለይሃ ወደ እሷ ደግሞ በጣም ሐጃ አለን። ወሽደት ልሓጀት ኢለይሃ ማለት ወደ እሷ በጣም ሐጃ አለን ማለት በጣም ልናውቃት ይገባል። مع ما زال مع الغفلة عنها ከእሷ ችላ ከማለት ጋር። ማነው ችላ ያለው? ሰዎች ችላ እያሉ ነው እኮ እነዚህ ቀብር የሚያመልኩት ምናምን እኮ ሰበቡ ኩፍሪ በኒ አደም የመጀመሪያው غلو في الصالحين መሆኑን በትክክል ቢረዱና ቢጠነቀቁ ኖሮ ያ ዛሬ አይደግሙትም ነበር። ስለዚህ ይህን ቅሷ መረዳት አስፈላጊ ነው። معرفة عظم شأن هذه القصة። الرابعة عشرة 14ኛው ነጥብ وهي أعجب وأعجب በጣም የምትደንቅ አዕጀቡል አጀብም ሊል ይችላል። አዕጀቡ አዕጀብም ሊል ይችላል። እንደዛ አድርጎ ነው የኔ ኑስኻ ላይ ያመጣልኝ። አንዱ ላይ አዕጀቡ አዕጀብ ወይም አዕጀቡል አጀብ። እናንተ ጋር የቱ ጋር ነው? አዕጀቡል አጀብ ወይስ አዕጀቡ
አዕጀቡል አዕጀብ ሁለት ነው።
አዕጀቡል አጀብ አይደለ? አዎ እንደዚህ ነው። ኸይር ከሁለት አንድ ነው። ሁለቱም አለ። አዕጀቡል አጀቢ በጣም የሚገርም ነው አለ። አንድ ላይ ተያይዞ በጣም የሚገርም ነው ማለት ነው። አዕጀቡል አጀብ ማለት በጣም የሚገርም ነው። ምኑ ቂራአቱሁም ኢያሃ እሷን መቅራታቸው አለ። ኢያሃ ሲል هذه القصة التي أسلفناها አሳለፍነው ቂሳ አለ እሷን መቅራታቸው ነው። እነዚህ የተለያዩ ቀብር ላይ የሚያመልኩ ሰዎች አንዳንዶቹ في كتب التفسير والحديث የተፍሲርና የሐዲስ ኪታቦች ላይ እሷን መቅራታቸው ነው። ከዛስ ወማዕሪፈቱሁም ቢማዕና الكلام ከዛ የንግግሩን ደግሞ ትርጉም ማወቃቸው ወከውኑ ላህ ሐለ በይነሁ ወበይነ ቁሉቢሂም ከዛስ ወከውኑ ላህ አላህ መሆኑ ሐለ ምን አለ በይነሁ አለ በይነሁም ወበይነ ቁሉቢሂም አይደለ አላህ ተባረከ ወተዓላ በእነሱና በቀልባቸው መካከል ደግሞ መጋረዱ ያውቁታል። ስንት ቦታ ተጠቅሷል ይሄ ነገር ግን አጀቡል አጀብ ያለው ይሄ ነው። በጣም የሚደንቀው አለ قراءتهم إياها في كتب التفسير والحديث አለ ተፍሲር የሐዲስ ኪታቦች ላይ እሷን መቅራታቸው ማንበባቸው። ከዛ ምን አለ ወማዕሪፈቱሁም ቢማዕና الكلام የንግግሩን ትርጉም ማወቃቸው። ከዛስ ወከውኑ ላህ ሐለ በይነሁም ወበይነ ቁሉቢሂም በእነሱና በቀልባቸው መካከል አላህ መጋረዱ። ይሄ በጣም የሚደንቅ ነገር ነው። ምን ማለታቸው ነው? እያነበቡት አለመስተካከላቸው አባባሎች ለዛ ነው። ሐታ اعتقدوا እንደው እስካመኑ ድረስ አነ ፊዕለ ቀውሚ ኑሕን የኑህ ህዝቦች ስራ ይሄ እነሱን ያስጠፋቸው ነገር ሁወ አፍደሉ ልዒባዳት አድርገው እስካመኑ ድረስ ነው ያሉት ዛሬ። ወዕተቀዱ አመኑ አነ ነህየ አላህ ወረሱሊህ የአላህና የመልእክተኛው ክልከላ ዐንሁ ከሱ ሁወ ልኩፍሩ ልሙቢሑ ሊዳሚ واعتقدوا أن نهي الله ورسوله عنه هو الكفر المبيح للدم والمال. እንደዚህ ነው የሚለው። እስቲ ሌላ ምስሎችን እናያለን። እንግዲህ ሚን ባብ الإنكار ሼክ እየተናገሩ ነው። ይሄ አጀቡ ለአጀብ ብለውታል ወይም አጀቡ አጀብ ብለውታል። በጣም የሚደንቅ ነው አሉ። አሁን እዚህ من باب الإنكار ነው የተናገሩት። ይደንቃል ትላለህ መቼም አንድ ነገር ስታወግዝ፣ ለዛ ነው። واعتقدوا እነዚህ ሰዎች አመኑ أن ما نهى الله ورسوله عنه فهو الكفر المبيح للدم والمال. نعم واعتقدوا አመኑ أن ما نهى الله ورسوله عنه አላህና መልእክተኛ ከሱ የከለከሉትን ነገር አመኑ፣ اعتقاد አደረጉት። እነሱ አላህና መልእክተኛ የከለከሉትን ነገር አላህና መልእክተኛ የከለከሉትን ነገር ምን አደረጉ? አመኑበት። فهو እሱ الكفر ክህደት ሆኖ المبيح للدم والمال ሆኖ ሳለ ምን አደረጉት? አመኑበት። እነሱ ግን አመኑበት፣ ልክ እንደ ተውሂድ አድርገው አመኑበት ማለት ነው። ምንድነው? من اعتقد أن الشرك والكفر من أفضل العبادات وأنه مقرب إلى الله فهذا كفر مبيح لدمه وماله. نعم ሙአሊፍ የፈለጉት እንደዛ ነው። وإن كان لا يسعفه ظاهر كلامه ይላል። ظاهر كلامه ትንሽ ሼክ ኢብኑ ዑሰይሚን ራሳቸው አነጋገሩ ቃላቱ ቅራቱ ማለት ነው ብዙም አያስደስትም። ثم بدا لي ما لعله المراد أن هؤلاء الغالين اعتقدوا أن المنهي عنه هو الكفر المبيح للدم والمال وأما ما دونه من الغلو فلا الله أعلم. እሺ ለማንኛውም እንደዛ ተረዱት።
واعتقدوا أن ما نهى الله عنه فهو الكفر المبيح للدم والمال ይላል። ትንሽ ጀዋብ ነው ያጣንላት እዛች ከመጀመሪያ ላነሳናት ንግግር ግን እንደዚህ ብለን ቅድም እንዳልኩት መገንዘብ ነው። واعتقدوا አመኑ أن ما نهى الله ورسوله عنه አነም ባያስገባት ነው ጥሩ። ما نهى الله ورسوله عنه አላህና መልእክተኛ ከሱ የከለከሉትን ነገር ምን አደረጉበት? እነሱ አመኑበት። የተከለከሉትን ነገር ተውት የተባሉትን ነገር አመኑበት እነሱ በተቃራኒ ማለት ነው። فهو እሱ الكفر المبيح للدم والمال ነው። ዞሮ ዞሮ ሙቢሕ ማለት ደሙን ምናምን ሐላል የሚያደርግ ማለት ነው። ኸይር الخامسة عشرة 15ኛው ነጥብ التصريح بأنهم لم يريدوا إلا الشفاعة። التصريح በግልጽ ማስቀመጥ ነው። በግልጽ ተናግሯል ቅሳው بأنهم لم يريدوا إلا الشفاعة ሸፋዓን እንጂ እንዳልፈለጉ ከዚህ በፊትም አሳልፈናል አይደል? ሲያመልኩ ምንድነው እያሉ የሚያመልኩት ያቃርቡናል ምናምን አይደል? ስለዚህ ይህንን ማወቅ ነው እያለ ነው። ከመሆኑም ጋር ግን ወቃዑ ፊ ሽርክ ተብለው ተወቅሰዋል። አሁንም ዛሬም ላይ ሸፋዓ ምናምን የፈለኩት ብሎ ቢል ወቃዕተ ፊ ሽርክ ነው የሚባለው። السادسة عشرة 16ኛው ظنهم ማሰባቸው ነው። أن العلماء الذين صوروا الصور እነዛን ቅርጾች የቀረጹ ዑለማዎች أرادوا ذلك የመጀመሪያዎቹ ማለት ነው። أرادوا ذلك ያንን የፈለጉ ነው የመሰላቸው ይላል። ምን የፈለጉ እነሱን ማምለክ ምናምን ማለት ነው እያለ ነው። السابعة عشرة 17ኛው ነጥብ البيان العظيم ትልቅ የሆነ በያን ገለጻ في قوله صلى الله عليه وسلم ነብዩ صلى الله عليه وسلم በማለታቸው ውስጥ ምን ብለዋል? لا تطروني كما أطرت النصارى ابن مريم እብኑ መርየምን ወሰን እንዳለፉበት እኔ ላይ ወሰን እንዳታልፉብኝ፣ ወሰን ባለፉበት ጉዳይ እኔ ላይ ወሰን አትለፉብኝ ማለት አይደለም። ሁለቱ አይለያዩ። ወሰን ባለፉበት ጉዳይ እኔ ላይ ወሰን አትለፉብኝ ከተባለ ምን አትበሉ ብቻ ምን ነው የሚሆነው? ልጅ ነው አትበሉ፣ የአላህ ልጅ ነው እንዳትሉኝ ምናምን፣ ጌታ ነው እንዳትሉኝ ምናምን፣ ሌላውም በሉ ችግር የለውም። እንደዚህ አድርጎ የተረዳ አለ። ሁሴን የሚባለው የሱፊዮቹ ጸሐፊ እንደዚህ ተረድቶ የሆነ ግጥም ገጥሟል። እንደውም ባለፈው ለማሳጠር ብዬ ነው የዘለልኩት እንጂ የሚገርም ግንዛቤ ነው ሰውዬው የተገነዘበው። ሱብሃንአላህ። دع ما ادعته النصارى في نبيهم واحكم بما شئت مدحا فيه واحتكم ይላል። ምን ማለት ነው? دع ما ادعته النصارى في نبيهم ነሳራዎቹ በእነሱ ነቢይ የሞገቱትን ነገር ተው ይላል። ምንን ተው? ኢብኑላህ ثالث ثلاثة ምናምን ነገር ተው። ከዛ واحكم بما شئت مدحا فيه واحتكم ከዛ የፈለከውን ነቢዩን صلى الله عليه وسلم እያነሳ መድህ ይላል። የፈለከውን ችግር የለም። املأ فمك في مدحه ولو بما لا يرضيه عليه الصلاة والسلام ነቢዩን የማያስወድድም ቢሆን ግባበት እያሉ ይሄ እንግዲህ كما أطرت النصارى የሚለውን በምን ፈስሮ ነው እሱ? ቅድም ምንድን ነው እነሱ እጥራ ባደረጉበት ነገር አታድርጉኝ ብሎ እሷን ብቻ ተከለከለና ከዛ በኋላ የፈለገው ሊል ነው። እንደዛ አይደለም የተፈለገው። እነሱ ወሰን እንዳለፉት ወሰን አትለፉ። በቃ በጥቅል የትኛውንም አይነት ወሰን ማለት። እሺ السابعة عشرة 17ኛው البيان العظيم ገለጽን ይሄንን إلى آخر እስከ መጨረሻው እንግዲህ لا تطروني كما أطرت النصارى إلى آخره فصلوات الله وسلامه የአላህ ሰላትና ሰላም على من بلغ البلاغ المبين ግልጽ የሆነን ማድረስ ባደረሰው ላይ ይሁን። በማን على رسول الله محمد صلى الله عليه وسلم በነቢ መሐመድ ላይ ነው። እሳቸው ናቸው ግልጽ የሆነ ማድረስ ያደረሰው። እሺ الثامنة عشرة 18ኛው ነጥብ ነሲሐቱሁ ነሲሐ ማረጋቸው ነው። እኛን እያና እኛን ቢሀላክ المتነጥዒን በሙተነጢዖቹ መጥፋት። ተነጡዕ የሚባለው የጉሉው አንድ ቅርንጫፍ ነው። ተነጡዕ ማለት ተዓሙቅ ነው። እንደዚህ ወደ ውስጥ ጥልቅ ብሎ መግባት ነው። ምን የሚባለው ተነጡዕ የሚባለው ተዓሙቅ ጋር አንድ አይነት ነው። ተሸዱቅ ተዓሙቅ ይባላል። የጉሉው አይነት ነው። ጉሉው የሚባለው እንግዲህ የትኛው ሙጃወዘት الحد ነው። ተነጡዕ ጉሉው ከተባለ ያው አንድ አይነት ነገር ነው። ብዙ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ነሲሃ አድርገዋል። ሙተነጢዖቹ እንደሚጠፉ እኛን ነሲሃ አድርገው ነግረው ነው። ዝም ብሎ መንገር ደግሞ አይደለም የፈለጉት፣ ተሕዚር እያደረጉ ነው። ሙተነጢዕ እንደማይቀርለት ማለት ነው። ሀለከል ሙተነጢዑን ሰናትለፉ ብለዋል። አታሲዓተ ዐሽረተ 19ኛው አተስሪሑ ግልጽ ማድረግ ነው። አነሃ ለም ቱዕበድ ሐታ ኑሲየ ልዕልሙ ዒልም እስከተረሳ ድረስ አልተመለከችም። ፈፊሃ በሷ ውስጥ ምናያለን በያኑ ማዕሪፈት ቀድሪ ውጁድህ የመገኘቱን ቀድር ማወቅ እንችላለን። በያን ተገልጿል። ማዕሪፈቲ ቀድሪ ውጁድህ ዒልም የመገኘቱን ደረጃ ተገልጾበታል። ዒልም መገኘቱ ከምን ይከለክላል? ከሽርክ ከቢድዓ ምናምን ይከለክላል ሰዎች። ና ወመደረቲ ፈቅዲሂ የዒልምን መታጣት ደግሞ ጉዳት ተገልጾበታል። ወመደረቲ ፈቅዲሂ ፈቅድ ማለት መታጣት ማለት ነው። አልዕሽሩን 20ኛው አነ ሰበበ ፈቅድ ልዕልሚ የዒልም መታጣት ሰበብ ምን ነበረ? መውቱ ልዑለማኢ የዑለሞቹ ሞት ነበረ። የዑለሞች እንግዲህ ሞት የዒልም መታጣት ሰበብ ነው። ከማ ላ የኽፋ ማለት ነው። አሊም የሆነ ሰው ካሌለ ምንድን ነው የሚያደርገው? ኧረ እንደው ይሄ ወንበር እንደው ብቻውን ከሚቀመጥ ይልና አንዱ ተነስቶ ቁጭ ይላል። እዛ ይፍቲ እንደፈለገ ያርመጠምጠዋል ማለት ነው። ማዕቀውን ሁሉ እያመጣ ይናገራል። እዛ ግማሹ ሰው ደግሞ በዒልም ሳይሆን የሚመስለው ምንድን ነው? በተናገረ ነው። በቃ ከተመለሳል። አንዱ እኮ ተነስቶ ዝም ብሎ ስለ ቢድዓ የሚያጨበጭብ የነበረ ሙጅሪም ተነስቶ እኮ በቃ እኔ ያለው አብሽሩ ምናምን ብሎ ቢቀመጥ እኮ ጃሂሎች እኮ የሚመስላቸው እኮ በቃ እንዴ ሰውን እኮ ሳናቀው ጀዛሁላሁ ኸይረን እኛ ልኩን ሳናቅ ነው የሚሉት እኮ ያንን ሰውዬ ማለት ነው መጥቶ ቁጭ የሚለውን ሰውዬ። እነሱ የማንንም ልክ ማወቅ አይችሉም። አንድ ሰው የሰውን ልክ ለማወቅ ራሱ ምን ያስፈልጋል? ሚዕያር ያስፈልጋል አይደል? ዝም ብለህ ሰውየውን ኪሎን አውቃለህ ትላለህ እንዴ? እንደዚህ አይተህ ሚዛን ስትይዝ ነው። ሚዛን ላይ ቁጭ ስታደርገው ሰውየው የሚመዝነውን አይተህ ይሄን ያህል ነው የሚመዝነው ትላለህ። እሱ እንደዛ ስለሆነ በጣም የቢድዓ ሰዎች የሚጫወቱት ለዚህ ነው። አሁን በየመስጂዱ አሁን ሰዎች ላይ ይጫወቱባቸዋል። ለምን እንደሚጫወቱት ሰው ጃሂል ነው አብዛኛው፣ የሚያውቅም ቢሆንም አብዛኛው ጃሂል ነው። ታዲያ ይሄ አላዋቂ የሆነው ህዝብ አዋቂ ማን ነው ለሱ ከተባለ ከፊት ለፊቱ የቆመ ነው። ከፊት ለፊቱ ማንም ይቆማል ለሱ አዋቂ ነው። ይሄንን እንደዚህ ብለውኛል ይላል። ማን ያለ? የኛ ሰፈር ሼክ ነው ያለው። ደሊል የለው፣ ቁርአን የለው፣ ሐዲስ የለው። በቃ እሳቸው ሰፈር ሼክ አዲስ ምን ማውረድ ይችላሉ ማለት ነው። ዋህይ ማውረድ ይችላሉ። አብዱላህ ሙባረክ ብሎኛል ሲል አነዘለ ኢብኑ ሙባረክ ምን ሰማዕ ብለዋል ሰለፎቹ። እንኳን አይደለም ሌላ የሰፈር ሼክ ይቅርና እና አብዱላህ ሙባረክ እንኳን አንድ ነገር ከተናገሩ ደሊል ይጠይቃሉ። ለዛ ነው ኢብኑ ሙባረክ ብሎኛል ሲል ከየት ከሰማዕ ነው እንደወረደው አሉት። አይቀበሉም። ድሮ ምን የሚባል ወሬ አይሰራ፣ ቃለ ፍላን አይሰራ። ምንድን ነው የሚሰራው? ቃለ አላህ ቃለ ረሱሉላህ። ደሊል ደግሞ ይሄ ነው። هذا وصلى الله وسلم وبارك على نبينا محمد وعلى اله وصحبه. እሺ አዳምጡ።